ሰላም ዩቱብ፣ እንግዲህ እንዴት ናችሁ? ከአሸንዳ በኋላ አጼ ዮሐንስን እንግዲህ እየጎበኘን ነው። አጼ ዮሐንስ ቤተ መንግስትን። ስለዚህ አብረን እንጎበኛለን ማለት ነው። ቤተ መንግስቱ ይሄንን ይመስላል። በስመ አብ ያምራል። TikToker ሊዱን አግኝተናታል። በዚህ አጋጣሚ ሊዱ እንዴት ነሽ?
እንዴት ነህ?
ደህና ነሽ?
አለሁልህ።
አለን አለን። ሊዱ።
ዛሬ እንግዲህ አጼ ዮሐንስ ቤተ መንግስት ነው የምንገኘው። የተወሰነ ነገር እናሳያቸዋለን።
አዎ፣ አስጎብኛችን መጥቷል። አስጎብኛችን ስሙን ነግሮ
እንግዲህ ኢዮብ እባላለሁ። የሙዚየሙ ባለሙያ ነኝ። እንግዲህ ይህ ሙዚየም የአፄ ዮሐንስ ቤተ መንግስት ነው። ቤተ መንግስቱ ከተሰራ 150 ዓመት ዕድሜ ያስቆጥሯል። ከ1864 እስከ 67 ባለው ጊዜ በእኛ አቆጣጠር በግዕዝ የተገነባ ሲሆን ግንባታው ላይ የውጭ ሀገር ሰዎችም ተሳትፈውበታል። ሁለት ጣሊያናውያን በህንፃ ዲዛይን ስራ ላይና የዙፋን ክፍል ላይ እንዲሁም መውጫና መውረጃ ደረጃው እነሱ የሰሩት ሲሆን አራት ሞሮኪያን ደግሞ በር ስራ ላይና መስኮት ስራ ላይ ሰርተዋል። በህንፃው ዲዛይን specific የሆኑ ስራዎች ነው የሰሩት እና በሩና መስኮቱ ብቻ እንጂ ግንባታው የገነቡት ግን የኛ የራሳችን ሰዎች ናቸው። ምክንያቱም ከ3000 ዓመት በላይ ያስቆጠረ የኪነ ህንፃ ሙያ ከትውልድ ወደ ትውልድ እየተላለፈ የመጣ ስለሆነ ማለት ነው። ስለዚህ ቤተ መንግስቱ ከተገነባ ሁለቴ እድሳት ተደርጎለታል። የመጀመሪያ እድሳት በ1958 ላይ ነው። ልስኑ ብቻ ላይ ነው። ፈርሶ የተሰራ ነገር አዲስ ግንባታ ምንም የለውም። እንዲሁም ሁለተኛው እድሳት ደግሞ ከ2004 እስከ 2007 ባለው ጊዜ ሲሆን ከመፍረስ አደጋ የመጠበቅ ስራ ነው የተሰራው፣ ልስኑ ብቻ ላይ ማለት ነው። ስለዚህ ስለ እድሳቱ ይሄ ስንል ወደ ታሪኩ ስንመጣ ደግሞ የቤተ መንግስት ለ17 ዓመታት በአፄ ዮሐንስ የንግስና ዘመን ዋና ቤተ መንግስት ሆኖ ለኢትዮጵያ ያገለገለ ይሆናል ማለት ነው። መናገሻ ከተሞቹም ነበሯቸው። ለምሳሌ ያክል አክሱም፣ ወደ አድዋ አካባቢ፣ ወደ ደብረ ታቦር የመጀመሪያ ጊዜያቸው ላይ ወደ 5-6 ወር የቆዩበት ቦታም አለ፣ የአፄ ቴዎድሮስ ቤተ መንግስት አካባቢ። ስለዚህ ብዙ ቦታዎችን ተጠቅመዋል። ግን በዋናነት ግን ይሄ ቤተ መንግስት ሲጠቀሙበት የነበረ ይሆናል ማለት ነው። ስለዚህ እዚህ ጋር የምናየው የአፄ ዮሐንስ ጊዜ የነበረው structure ሁሉንም ነገር ነው የምናየው። ይሄ እዚህ ጋር የምታዩት ትልቁ አዳራሽ የግብር አዳራሽ ነው የሚባለው። ግብር የሚበላበት የሚጠጣበት የነበረ፣ የሀገር ጉዳይ ስብሰባ ሲኖር ምናምን የሚከናወንበት የነበረ ነው። አዳራሹ በ10 ትልቁ አዳራሽ በ10 ምሰሶዎች የተከፈለ ሲሆን ለሶስት ውስጥ ላይ ደግሞ ትንሽ ገባ ብለህ የራሱ በር አለው፣ ሁለት በር አለው። እዛ ላይ ደግሞ የመኳንንት ክፍል የሚባል አለ ማለት ነው። የአፄ ዮሐንስ ዘመዶች ወይም ደግሞ በስልጣን ደረጃ ቸው ይኖረዋል። ከላይ የዙፋን ክፍል አለ፣ ፍርድ ውሳኔ የሚወሰንበት። አፄ ዮሐንስ የሚያስቀድሱባቸው የነበሩ ሁለት ቤተክርስቲያኖች አሉ ነበሩ። Actually አሁን ቤተክርስቲያኑ active ስላልሆነ የቅዱስ ገብርኤልና የቅዱስ ሚካኤል ታቦት ነበራቸው ክፍሎቹ። ያው ታቦቶቹ ወደ የቤት ስለዚህ ከላይ የምናየው ጣራም በርም መስኮትም የነበረ ነው አብዛኛው። አንዳንዴ ሲበላሽ የመተካት ስራ ይሰራል። ለየት ማለት እንጨቱ ተጠንቶ ማለት ነው፣ ምን አይነት እንጨት እንደተጠቀሙ ተጠንቶ ይተካል ማለት ነው። ስለዚህ በዚህ መልኩ ቤተ መንግስቱ የተሰራ ነው።
የተሰራው ነው።
የንጉሳውያን ቤተሰብ ሆነው ሴቶች የሚያደርጉት የክብር ካባ ነው። በነገራችን ላይ የቤተ መንግስት ከአፄ ዮሐንስ በኋላ ማለት ተጠቅመውበት ያቆመ አይደለም። ከአፄ ዮሐንስ በኋላም እንደ ቤተ መንግስት አገልግሏል። የትግራይ ገዢዎች የነበሩ እነ ራስ ስዩም፣ ራስ ጉጉሳ፣ ራስ መንገሻ ስዩም አሁን በሕይወት ያሉት እዚህ ጋር ሆነው ነበር ሲያስተዳድሩ የነበሩት። ስለዚህ የእነሱንም ጭምር ካባዎች፣ አንዳንድ እቃዎችን እናገኛለን። ስለዚህ እዚህ ጋር የምናየው የአፄ ዮሐንስ የሆነውን የአፄ ዮሐንስ እያልኩኝ እነግራቸዋለሁ፣ ያልሆነውን ደግሞ ሌላ ሰው ነው እያልኩኝ እነግራለሁ። ዮሐንስን እንመለከታለን። አፄ ዮሐንስ እንግዲህ ካሳ ምርጫ ወይም በዝብዝ ካሳ ተብለው ይጠራሉ። ካሳ ምርጫ ትክክለኛው ስማቸው በአባትና እናታቸው የተሰጣቸው ስም ይሆናል። በዝብዝ ደግሞ እንደ ስያሜ ነው፣ ስያሜያቸው ይሆናል። ከአፄ ቴዎድሮስ ሹማምንቶች ጋር ሲዋጉ ካሸነፉ በኋላ የተሰየመ ስም ይሆናል ማለት ነው። በዝብዝ የሚለው ማለት ነው። ፈረሳቸውም አባ በዝብዝ ተብሎ ይጠራል። እንግዲህ ካሳ ምርጫ በ1829 ዓመተ ምህረት ከአባታቸው ሹም ተንቤን ምርጫ ወልደ ኪዳን ከእናታቸው ወይዘሮ ስላስ ድምፁ የተወለዱ ይሆናሉ። እድገታቸው እንግዲህ ጥሩ አስተዳደግ እንደነበረ ይታወቃል። በሃይማኖት ትምህርትም ተቀርጸው ነበር ያደጉት። እስከ ድቁና ትምህርትም ተምረዋል። ስለዚህ ጥሩ ትምህርት አግኝተዋል ማለት ይቻላል። ምክንያቱም ከሃይማኖቱ ትዕግስተኛ የመሆን ሁኔታ እንደነበራቸው ይታወቃል። በሁለተኛ በኩል ደግሞ በፍርድ ስራ ላይ ሲፈርዱ fair እንደነበሩ፣ ማለት ፍትሐዊ በሆነ መልኩ ፍርድ እንደሚሰጡ ታሪክ ላይ ተጽፏል። እንግዲህ አፄ ዮሐንስ በ1863 ላይ ከአፄ ተክለ ጊዮርጊስ ጋር ጦርነት ያካሂዳሉ። ማይ ዓሰብ በሚባል ቦታ ላይ ጦርነቱ ላይ ያሸንፋሉ። እንግዲህ የንግስና መንገድ የጀመሩበት ጊዜ የዛኔ ይሆናል ማለት ነው። ከ6 ወር ቆይታ ነበር የነገሱት። ወዲያውኑ አልነገሱም። መጀመሪያ ወደ ደብረ ታቦር ነበር የሄዱት። እዛ 6 ወር ቆይተው አረጋግተው ሁሉንም ነገር ወደ አክሱም ጽዮን መጥተው በአቡነ አትናቴዎስ ቅባ ሜሮን ተቀብተው ንጉሠ ነገሥት ዮሐንስ አራተኛ ዘኢትዮጵያ ተብለው ይነግሳሉ ማለት ነው። ስለዚህ ሶስት ሌሎች ዮሐንስ ተብለው የሚጠሩ ነገስታት ነበሩ በአፄ ዮሐንስ ጊዜ ማለት ነው። ዮሐንስ አራተኛ የተባሉበት ምክንያትም ከዚህ ጋር የተያያዘ ይሆናል። እንግዲህ የአፄ ዮሐንስ የንግስና ዘመን ከ1864 እስከ 1881 ያለው ጊዜ ነው official የሚታወቀው ማለት ነው እንጂ ያሸነፉበት ጊዜ 6 ወር ከኋላ አለ ማለት ነው። እስከ 1881 ያለው ጊዜ የአፄ ዮሐንስ የንግስና ዘመን ሲሆን በእነዚህ 17 ዓመታት በጣም ብዙ challenge ኦቹን ያለፉ ይሆናሉ። Challenge ኦቹ ምን ምን ናቸው ብለን የምንናገረው ነገር ቢኖር ከግብፃውያን ጋር ሲዋጉ ነበር ያሳለፉት ማለት እንችላለን። Almost ከ17 ጊዜ በላይ ኢትዮጵያን ለመውረር ተንቀሳቅሰዋል ግብፃውያን። ሁለት በጣም ትላልቅ ጦርነቶች ጉንደትና ጉራ የሚባሉ። በተጨማሪም በአፄ ዮሐንስ ጊዜ ከጣሊያናውያንም ጋር ተዋግተዋል። ሁለቴ ሰሓቲና ዶጋሊ የሚባሉ ከአድዋ ጦርነት በፊት የነበሩ ትናንሽ ጦርነቶች ናቸው። አድዋ ትንሽ face ኡ ሰፋ ያለ ብዙ trend የነበረው ነው። ሰሓቲና ዶጋሊ ግን እንደ የተወሰነ ጊዜ የፈጀ ጦርነት ትንሽ የጦርነት ይሆናል። በተጨማሪም አፄ ዮሐንስ ህልፈታቸው የሚሆነው ከደርቡሾቹ ጋር ያው ከ Hewett Treaty ጋር የተያያዘ ነው። Hewett Treaty ማለት አድሚራል ሂወት የሚባል የእንግሊዝ ተወላጅ ግብፃውያኑ በደርቡሾቹ ወይም በሱዳናውያኑ ሲከበቡ ምን ያደርጋል? ያደራድራቸዋል ከአፄ ዮሐንስ ጋር። ምንድነው ያደራደራቸው? ምጽዋ ወደ ኢትዮጵያ እንዲመልሱ፣ እነሱ ደግሞ በኢትዮጵያ በኩል አድርገው ከደርቡሾቹ ወይም ከሱዳናውያኑ ከበባ ነፃ እንዲወጡ ይደራደራሉ። ከዛ አፄ ዮሐንስ ራስ አሉላ አባ ነጋን ልከው ኩፊት በሚባል ጦርነት ከግብፃውያኑ ጋር ተዋግተው ያሸንፏቸዋል። ይሄ እንደ እንትን ነበረ፣ እንደ ቂም ነበር ያተረፉት። ከዚህ አንደኛ እንደዛ አድርገው ደርቡሾቹን ከመቱ በኋላ፣ ግብፃውያን ነፃ ከወጡ በኋላ ምጽዋ ወደ ኢትዮጵያ አልተመለሰችም። ምን አተረፉ ማለት ነው? ከሱዳናውያን ቂም ማለት ነው።
ቂም።
ጦርነት ይፈጠራል ማለት ነው። ደርቡሾቹ ድንገት ጥቃት አድርሰው ምን ይፈጠራል? ህዝብ ይሞታል። ብዙ ነገር ማለት ብዙ ግፍ ይፈጸማል እዛ ላይ። ከዛ አፄ ዮሐንስ ምጽዋ ላይ ነበሩ ሶስተኛ ጦርነት ለማካሄድ ከጣሊያናውያኑ ጋር። ሆኖም ደርቡሾቹ ሲወሩ ቆሞ ማየት አልፈለጉም። ወደ ደርቡሾቹ ይዘምታሉ። ጦርነቱ ላይ ያሸንፏል። መተማ ላይ ደረሱ። ልክ መተማ ላይ እንደደረሱ ድንገት ይቆስላሉ። ጦርነቱን ግን አሸንፈዋል። ከፊት ለፊት በተተኮሰ ጥይት ቆስሏል የሚሉ የታሪክ ጸሐፊዎች አሉ። ሁለተኛው ደግሞ ከኋላ በተተኮሰ የወገናቸው ጥይት ነው ያቆሰላቸው የሚል ታሪክም አለ ማለት ነው። ይሄ ማለት rival king ም ስለነበሩ አፄ ሚኒሊክ እጅ አለባቸው የሚሉም የታሪክ ጸሐፊዎች አሉ። ያም ሆነ ግን አፄ ዮሐንስ ለሀገራቸው ክብር ብለው ሕይወታቸውን አሳልፈው የሰጡ ንጉሠ ነገሥት እንደሆኑ መመልከት እንችላለን። ሕዝባቸውን ነፃ አድርገው አገሪቷን ከወራሪዎች ነፃ አድርገው ለቀጣዩ ትውልድ ያስተላለፉ ይሆናሉ በጊዜያቸው ማለት ነው። ስለዚህ አፄ ዮሐንስን እዚህ ጋር እንመለከታቸዋለን። ይሄ ግን ከመንገሳቸው በፊት የሚያሳይ ፀጉራቸውን ተላጭተው ቅባ ሜሮን ነው የተቀቡት።
በፊት።
ስለዚህ ይሄ ጸጉር ይኑር አይኑር ከዛ በኋላ ብዙም ያን ያክል evidence የለም። ሰፊ ግዛት የነበራት ንግስት ትሆናለች። ከቅድመ አክሱም ዘመን በፊት ወደ 930 ዓመተ ዓለም ላይ የነበረ ታሪክ ነው እዚህ ጋር የምናወራው። ስለዚህ ንግስተ ሳባ ወደ ንጉስ ሶሎሞን የሄደችበት ምክንያት በብዙ መንገድ ይገለጻል። እግሯ ለማዳን እንደሄደች፣ የሾና እግር እንደነበራት የሚናገር አፈ ታሪክ አለ። አንዳንዴ ደግሞ አይ ጥበቧን ለማሳየት እንዲሁም ጥበብ ከሱ ለመውሰድ እንደሄደች የሚናገር ታሪክ አለ። ይህ እንደ አፈ ታሪክ በሳይንስ ደረጃ ነው። በሃይማኖት ደረጃ ግን ታሪክ ነው ብለን መውሰድ እንችላለን። ያም ሆነ ግን ወደ ንጉስ ሶሎሞን ትሄዳለች። ልክ እንዳያትም እንደወደዳትና መልከ መልካም ስለነበረች ከሱ ጋር እንድትገናኝም እንደጠየቀ ያው እንግዲህ እምቢ ትላለች። ግን በአንድ ነገር እንዳግባባት ቤተ መንግስቱ ላይ ያለው እቃ ብትነኪ ከኔ ጋር ትገናኛለሽ እንዳላትና ከዛ እሺ ብላ ትስማማለች። ለሰራተኞቹ ምግብ ጨው የበዛበት እንዲያዘጋጁ ይነግራቸዋል። ምግቡን ትመገባለች። ያው ከዛ ውሃ ይጠማታል። ሌሊት ላይ ስትነሳ እቃው የውሃ መያዣው እቃ ወደ አልጋው አካባቢ እንደነበረና ልክ እሱ ስነካ እንደያዛትና እንደተገናኙ ቀዳማዊ ሚኒሊክ እንደተወለደ፣ ቀዳማዊ ሚኒሊክ ደግሞ በ15ኛው ዓመቱ ወደ እስራኤል እንደሄደ አባቱን ለማየት ታቦተ ጽዮንን ደግሞ ያኔ ይዞ እንደመጣ የሚያስረዳ ስዕል ነው ማለት ነው። ከደንገጥሯ ጋርም ይገናኛል ይሄ ታሪክ። ደንገጥሯ ማለት የንግስተ ሳባ ታማኝ ታማኝ ሰራተኛ እንደነበረች እና አዘገ የሚባል ልጅ እንደተወለደ ከዛጉዌ ስርወ ነገስት ጋር የሚያያዝ ከአክሱም ውድቀት በኋላ ዛጉዌ ነው የሚቀጥለው። ስለዚህ ከዛ ጋር የሚያያዝ ስዕል ነው። ያም ሆነ ግን ስዕሉ የቅርብ ጊዜ ነው። 50 ዓመት 60 ዓመት ያደረገ እና አንዳንድ ስህተቶችም አሉ።
60 ዓመት።
ሰዓሊው ታሪኩ ገብቶታል፣ ግን ጠበንጃ የያዙ ሰዎች አሉ፣ ካህናት መስቀል ይዘዋል፣ የአክሱም ሐውልት አለ። ከክሮኖሎጂው ደረጃ ይሄ ተቀባይነት የለውም። ግን ለምንድን ነው እዚህ ጋር የተደረገው ብንል ሁሉም የኢትዮጵያ ነገስታት የንጉስ ሶሎሞን ዘር ሐረግ አለብን ይላሉ አብዛኞቹ። ከምን ጋር የተያያዘ ነው? ከዚህ ታሪክ ጋር ማለት ነው። ቤተ መንግስቱ ሁለቴ እንደታደሰ ነግሬያችሁ ነበር። ይሄ የአፄ ዮሐንስ ጊዜ የነበረው ነው፣ እስከ 1950ዎቹ ላይ ማለት ነው። ጻዕዳ በረቅ የሚባል ልስን አለ። እንደ ነጭ አፈር ነው፣ እንደ ሲሚንቶ ነው ባለ እና በሱ ነበር የተለሰነው። ነጭ ነገር ነበረ ልክ እንዳሁኑ ማለት ነው። እና እዚህ ጋር አጥር ይታያቸዋል። ቤተ መንግስቱ ይሄ ብቻ አይደለም፣ መኖሪያ ቤታቸውም አለበት። ዋና መግቢያና መውጫ በር ደግሞ በዚህ በኩል በስተምዕራብ ወደ ምስራቅ መግቢያ በር አለ። አሁን በገባችሁበት ዋናው በር አሁን እሱ ኋላ የተቀየሰ ነው። ስለዚህ ይሄ አጥር መኖሪያ ቤታቸውን ለመከለል ነው ማለት ነው። ስለዚህ ይሄ ፈርሷል። መጀመሪያ እድሳት ላይ አጥሩ ልስኑን ፍቀው እንዴት አደረጉት ማለት ነው። በዚህ መልኩ ተደረገ ማለት ነው። ስለዚህ ልስኑ ይታያቸዋል፣ የለም በሲሚንቶ ተኮሱት፣ እንደዚህ ተደረገ ማለት ነው። ሁለተኛው እድሳት ደግሞ ወደ መጀመሪያ መልክ የማስመለስ ስራ ነው የተሰራ። ስለዚህ አሁን ያለበት መልክ የአፄ ዮሐንስ ጊዜ የነበረው ይሆናል ማለት ነው። የማቴሪያል ለውጥ ግን ይኖራል መቼም ሲሚንቶ ምናምን ተጠቅሟል አሁን። ስለዚህ እንደዚህ ይሆናል። ከላይ የምታዩት ጣራ የህድሞ ዲዛይን ነው። ሲታደስ ምንድነው የተደረገለት? ከላዩ ሲሚንቶና waterproof ነው የተደረገለት። ያኔ ግን ምን ነበር? ህድሞ። ህድሞ ማለት ጣራው እንጨት ነው። ከእንጨቱ በላይ በድንጋይ፣ ከድንጋይ በላይ ደግሞ አፈርበት ምናምን ተደርጎ ይለሰናል። ስለዚህ በዛ መልኩ ነበረ። አሁን እንደነዚህ አይነት እድሳቶች ናቸው የተደረጉት ማለት ነው። እዚህ ጋር የምንመለከተው ደጃዝማች የሚለብሰው ካባ ነው። የኛ ባህላዊ ካባ አይደለም፣ ከውጭ ሀገር ነበር በስጦታ አሊያም በግዢ የመጣው። ደጃዝማች እንደዚህ አለባበስ ብዙ ጊዜ አረቦቹ ላይ የሚዘወተር አይነት ካባ ነው ይሄ ማለት ነው። ይሄ የኛ የራሳችን ባህላዊ ካባ ይሆናል። በብር ያቆጠቆጠ ነው። የአንበሳ የእግር ዲዛይን አለው። ጀግና ከመሆን ጋር ከንጉስ ሶሎሞን ጋር የሚያያዝ ይሆናል ማለት ነው። እዚህ ጋር የምታዩት ባህላዊ ካባችን። እነዚህ ጋሻዎች ናቸው፣ ከብረት የተሰሩ ጋሻዎች። ከስር ደግሞ ከጉማሬ ቆዳ የተሰሩ ጋሻዎች እናያለን። የጉማሬ ቆዳ በጣም ወፍራምና ጠንካራ ስለሆነ ለምን ይውላል? ለጋሻነት ይውላል። በቀላሉ አይበሳም ማለት ነው። ስለዚህ ሲታደስ originality ውን በጠበቀ መልኩ እንደሆነ እዚህ ጋር መመልከት ትችላላችሁ።
ውስጥ ላይ ያለው ግንቡ በጭቃ ነው የተሰራው። ማለት እንደ ሲሚንቶ የተጠቀሙበት ጭቃ ነው። ስለዚህ ከውስጥ ጭቃው አለ ማለት ነው። እና ደግሞ wire mesh ተደርጎለታል ንክኪ እንዳይኖር በእድሳቱ ላይ። አንደኛ ጥንካሬ ይሰጠዋል ለእሱ ነው። ሁለተኛ ደግሞ የሆነ እድሳት ቢያስፈልግ እንኳን በቀላሉ ማንሳት ትችላለህ ማለት ነው። ራስ አሉላ አባ ነጋ እናያለን እዚህ ጋር። እንግዲህ በእያንዳንዱ የአፄ ዮሐንስ የጦርነት ድል የእሳቸው እጅ አለበት ማለት እንችላለን። እስከ አድዋ ጦርነትም ትልቅ ሚና እንደነበራቸው ይታወቃል። የመጀመሪያ አፍሪካዊ ጀነራል የሚል ስያሜ ተሰጥቷቸዋል። ለምንድን ነው እንደዛ የተባሉት? ጣሊያናውያንን፣ ግብፃውያንን፣ ቱርካውያንን፣ ደርቡሾችን ያሸነፉ ስለሆኑ ማለት ነው። አለባበሳቸው ራሱ ጀግና እንደሆነ ያሳየናል። ፓሻውን ማርከውት ልብሱን ለብሰው የተነሱት ፎቶግራፍ ነው እዚህ ጋር የምናየው ማለት ነው። ኢልማቲኖ የሚባል ጋዜጣ ከአድዋ ጦርነት በኋላ የታተመ ጋዜጣ ነው። ይሄ ምን የሚል ይዞታ ነው የወጣው? የባራቶሪና ክሪስፒ ስልጣናቸው በገዛ ፈቃዳቸው መልቀቃቸውና የጣሊያን መንግስት ደግሞ እንዲመለሱ እየጠየቀ እንደሆነ የሚናገር ነው። እና ኢትዮጵያን የመውረር እቅዳቸው ደግሞ እንዳቆሙት የሚናገር ታሪክ አለ ማለት ነው። የተደረገው የቅዱስ ጊዮርጊስ ቀን ላይ ነው እና ታቦቱን ይዘው ስለወጡ አግዟል የሚል እሳቤ ወይም እምነት አለ ማለት ነው። ወደዚህ የምናየው የጎፈር ካባ ነው። ከአንበሳ ጸጉርና ቆዳ የተሰራ ለጦር አበጋዞቹ የሚያገለግል ይሆናል። እንግዲህ ከላይ ላሉት ሰዎች ነው የሚያገለግለው። ሁሉም እንደዚህ አይለብስም። Top የሆኑ ሰዎች ብቻ። እዚህ ጋር ጦር ነበረው፣ የለም ተሰርቋል። 2013 ላይ ብዙ ቅርሶችን አጥተናል። ለምሳሌ ያክል ከዚህ ብቻ እንኳን የአንገት መስቀሎች፣ የዳዊት ኮከብ፣ የእጅ አምባሮች እንደዚህ ሁለት፣ የሳንጃ ፎቶች ሁለት እንደዚህ ተሰርቋል። የካህናት መስቀሎች እዚህ ነበሩ፣ ተሰርቋል። ያው ጦርነት ያው መጨረሻው እንደዛ ነው። ታሪክን ያበላሻል፣ ቅርስንም ያጠፋል፣ ብዙ ነገር ነው የሚያጠፋው። ከዚህ የጠፋበት ሁኔታ ነበረ ማለት ነው። የድሮ መሳሪያዎች ናቸው እነዚህ። የየራሳቸው በእኛ አጠራር የየራሳቸው ስም አላቸው። ይሄ በጣም ረዥሙ ውጅግራ ይባላል። ውጅግራ የተባለበት ምክንያት ምንድን ነው? ረዥም ስለሆነ እንደዚሁ ፊት ላይ ትከሻው ላይ አድርጎ የሚያግዝ ሰው ይኖራል ማለት ነው ሲተኮስ ረዥም ስለሆነ፣ ወይም ደግሞ የሆነ ነገር ላይ ማስደገፍ ይኖርብሃል ማለት ነው። ያችኛው አጭር አልቢን ትባላለች። ወደዛ ያለችው ሞይዘር ትባላለች። እዚህ ጋር ደግሞ ገንጥል ይባላል እና ወደዚህ ደግሞ ምንሽር ይባላል ማለት ነው። የአፄ ዮሐንስ የበቅሎ ኮርቻቸው ነው። በቅሎ ለሰላም ጊዜ ነው የምታገለግለው፣ ፈረስ ደግሞ ለጦርነት ጊዜ ታገለግላለች ማለት ነው። ከእንግሊዝ በስጦታ የተበረከቱ ናቸው። ከንግስት ቪክቶሪያ ጋር በጣም የቀረበ ግንኙነት ስለነበራቸው ዲፕሎማሲ ከእንግሊዝ በስጦታ የተበረከቱ ናቸው። የቤተ መንግስቱ እቃዎች ናቸው። እንግዲህ ይሄ እንደ ክሪስታል ነገር ነው የተሰሩ ሰርቪሶች፣ መሶቦቹ ግብር የሚበላባቸው የነበሩ መሶቦች። ወደዚህ የምናየው ዋንጫ ማስቀመጫው እናያለን። ይሄ ዋንጫ ከቀንድ የተሰራ ዋንጫ ይሆናል። ወደዚህ የምናየው ደግሞ ኳዳ ነው። የሆነ ጦርነት ላይ ወይም ደግሞ ረዘም ያለ መንገድ ሲኖር ውሃ ወይም ጠጅ ማስያዣ ይጠቀሙበታል። ከበሬ ቀንድና ቆዳ የተሰራ ይሆናል ማለት። በዚህ በኩል ነው የሚከፈተው። ሰርቪሶች ነው የምናየው። ካህናት የሚለብሱት ወይም ሲወርቡ የሚያደርጉት ማህሌት ሲያሰሙ የሚለብሱት ቀሚስ ይሆናል ማለት ነው። ወደዚህ የምናየው ደግሞ ያው የሽመና ስራ ነው። ይሄም ነጠላ ነው የሴቶች ሽፋይ ሳህኒ ወይም ሳህኒ እንደርታ ይባላል። ይሄ ራያና እንደርታ አካባቢ የሚዘወተር ጫማ ነው። ሙሉ ለሙሉ ቆዳ ይሆናል ማለት ነው። አንዱ ይሄ ከዲፕሎማሲያቸው ማሳያ ይሆናል። ከጣሊያናውያኑ ጋር እስከ 1880 ከምጽዋ በኋላ ነው ጦርነቱ ምናምኑ የሚጀምረው። ስለዚህ ከጣሊያን በስጦታ የመጣ የዋይን ማስያዣ ደንበዣን ይባላል። ደንበዣን ናቸው። ይሄ ክራር ነው። ዋሽንት፣ በገና፣ ማሲንቆና ዲቤ። ዲቤዋ እዚህ ጋር ነበር የሚጠቀሙባት በነገራችን ላይ አፄ ዮሐንስ። ስለዚህ ወደዚህ የምናየው የዝሆን ጥርስ ነው። የዝሆን ጥርስ ከአውሮፓውያኑ ጋር ግብይት የሚያደርጉበት እንደ medium exchange የሚያገለግል የነበረ በጣም ውድ ከሚባሉ እቃዎች አንዱ ይሆናል ማለት ነው። Installation ሁሉም አዲስ እንደሆነ ነው። ግን እነዚህ ትላልቆቹ ሶስቱ ትላልቅና አንደኛው ውስጥ ላይ ያለው የአፄ ዮሐንስ ጊዜ ባይሆንም ከ60 ዓመት እድሜ በላይ አለው።
አፄ ኃይለ ሥላሴ ጊዜ እዚህ ይገለገሉ። ይሄ ጠፈር አልጋ ነው። የጠፈር አልጋው የመኳንንት የጠፈር አልጋ ነው። መኳንንቶች የሚተኙበት የነበረ ማለት መኝታቸው ነው። ከላይ የምናየው ላይ ይሄ ጠፈር አልጋ ከቆዳና እንጨት የተሰራ ነው እና ብዙ ጊዜ ቆላማ ቦታ ላይ የሚጠቀሙበት ነው፣ ወይም በረሃ ላይ የሚጠቀሙበት። ለምን ትንሽ ቅዝቃዜ ይሰማል እና ድብን ብለህ አትተኛም ማለት ነው። ልብን አጥፍተህ አትተኛም። ከላይ የምናየው ምንጣፍ ደግሞ ከፐርሻ ከኢራን የመጣ ነው። በምንጣፍ ስራ ፐርሻውያን ወይም ኢራናውያን በጣም የታወቁ ስለሆኑ ይሄ መጥተዋል ማለት ነው። በዚህ መልኩ ነበረ እንግዶቻቸውን የሚቀበሉት። ሁለት ጋርዶች አሉ። ፕሮቶኮላቸው አለ ለብቻው ያለው ሰው። እነዚህ የውጭ ሀገር ልኡካን ናቸው። ጥቁር ኮት ያደረገው አስተርጓሚ ነው። አማርኛ የስራ ቋንቋቸው ነበር አፄ ዮሐንስ አማርኛ፣ ምክንያቱ ኢትዮጵያን ነበር ሲያስተዳድሩ የነበሩት። በነገራችን ላይ ኢትዮጵያ በጣም best ነበረች በአፄ ዮሐንስ ጊዜ። ያው ቀይ ባህር አብዛኛው ካለምጽዋ በስተቀር እና ጅቡቲ በእኛ እና ዘይላ ጭምርም በአሊሚራ ስር ላይ ሁና ትተዳደር እንደነበር ታሪክ ይነግረናል ማለት ነው። አመጣቸው እዚህ ላይ ነው፣ ስዕሉ ላይ ይታያቸዋል። ደረጃው ከኋላቸው ነው ያለው። ስለዚህ እዚህ አካባቢ ነበር የሚቀመጡት ማለት ነው። እነዚህ ሰርቪሶች ጨው፣ አችቶ፣ ዘይት የሚቀርብባቸው የነበሩ ሰርቪሶች ናቸው። ያኛው የአበባ ማስያዣ ይሆናል ማለት ነው። ጠረጴዛ ላይ ተደርጎ አበባ የሚኖርበት ይሆናል የሚቀመጥበት ማለት ነው። የጠጅ ጋን ነው። አንገትና መያዣ ነበረው። ከስር መቅጃ አለው። ሰለክለካ ላይ ነው የተሰራው። ሰለክለካ ማለት ከአክሱም ትንሽ ወጣ እንዳልክ ወደ አክሱም ወደ ሽሬ መንገድ። ስለዚህ በሸክላ ስራ በጣም የታወቀ ቦታ ነው። የነበረው ብራና ላይ ነው። ከብራና ኮፒ የተደረገ ነው። ይሄ እችኛዋ ነች የአፄ ዮሐንስ ጽሑፍ ወይም ደግሞ ጸሐፊ ትእዛዝም የጻፋት ትሆናለች። ስለዚህ እንደ passage letter ነው ይሄ speech፣ የአፄ ዮሐንስ speech ይሆናል። ማርቲን ፍላድ ወዳጄ ነውና በደንብ አድርጋችሁ ተቀብላችሁ ደህና አድርጋችሁ እየሸኛችሁ ስደዱት፣ አገሩ መሄድ ነውና ምግቡንም መጠጡንም በያደረበት ስጡት ይላል። እዚህ የምናየው የአፄ ዮሐንስ የፈረሳቸው ኮርቻ ይሆናል። ፈረሳቸው አባ በዝብዝ ይባላል። በዝብዝ ካሳ ከሚል የተወሰደ ይሆናል። በዝብዝ ካሳ ማለት የአፄ ዮሐንስ ስያሜያቸው ስለሆነ ማለት ነው። የኢትዮጵያ ባንዲራ ይታያቸዋል ከታች። አዎ፣ ሪቻርድ ቀይ፣ ቢጫ፣ አረንጓዴ ነበር የሚጠቀሙት። ሪቻርድ ፓንክረስትም አጥንተውታል ይሄ ጉዳይ። ኋላ ነው የተገለበጠው፣ አረንጓዴ፣ ቢጫ፣ ቀይ ሆነው መሀሉ ላይ አንበሳ ምስል የነበረ። አሁን ወደ መኳንንት ክፍል ገብተናል ማለት ነው። እነዚህ ከፈረንሳይ በስጦታ የተበረከቱ ወንበሮች ናቸው። ስለዚህ ከአውሮፓውያኑ ጋር ግብይትም ዲፕሎማሲም እንደነበራቸው ያሳየናል ማለት ነው። የአንበሳ ምስል እጀታው ላይ አለ። እግሩም የአንበሳ የእግር ዲዛይን አለው። ከንጉስ ሶሎሞን ዘር ሐረግ ጋር ከዳዊት ጋር ይያያዛል። ዳዊት የአንበሳ ምስል ነበር የሚጠቀመው። ስለዚህ በዚህ ምክንያት ሁሉም የኢትዮጵያ ነገስታት ደግሞ ይሄ the Lion of Judah የሚሉትበት ምክንያት እንደነበር ይታወቃል ማለት ነው። አፄ ዮሐንስን ነው የምናየው። ከማን ጋር? ከራስ አርአያ ስላሴ ጋር። ራስ አርአያ ስላሴ ልጃቸው ይሆናል፣ ከአፋሯ የተወለደው ልጅ ማለት ነው። ጉጉሳን ይወልዳል። የልጅ ልጃቸው የአፄ ዮሐንስ እስከ 1938 ባለው ጊዜ ግማሹን ትግራይ ያስተዳድሩ ነበር። ተንቤን፣ ራያ፣ አጋመ እና እንደርታ ይሄ ወደዚህ ማለት ነው። ግማሹን ደግሞ ራስ ስዩም ነበር የሚያስተዳድሩት። ራስ ስዩም ሌላኛው የልጅ ልጃቸው ይሆናሉ። ወደ ማዕከላዊ እስከ ምዕራብ ያለው ቦታ ማለት ነው። ይሄ የጠፋ ያልኳችሁ የዳዊት ኮከብ አንገታቸው ላይ ያለው እዛ ጋር ነበር፣ ተሰርቋል። እና ይሄ የጎፈር ካባቸው ነው። የክብር ካባቸውን እናያለን ማለት ነው። ለዚህ በጣም የሚያምር ነበረ የጎፈር ካባ። ፈርጦች ነበሩት፣ በጣም የሚያማምሩ ፈርጦች ነበሩት። ልክ እንደ sapphire ruby ነገር የሚመስሉ ነበሩት እዚህ ጋር ማለት ነው። ይህም ከውስጥ ያለው እዛ እንደምንመለከተው አይነት ነበረ፣ ሰርቀውታል። ዝርግፍግፍ ብሎ ነው ያገኘ ነው ሙዚየሙ ኋላ ነው structure ኡን ያስያዙ። እና ወደዚህ የምናየው የራስ ጉጉሳ ቀሚሳቸውን ይሆናል። ቡት ጫማቸውንም እናያለን። ደጃዝማች ኃይለ ስላሴ ጉጉሳ ከልዕልት ዘነበ ወርቅ ኃይለ ስላሴ ጋር ነው። ልዕልት ዘነበ ወርቅ ማለት የአፄ ኃይለ ስላሴ ልጅ ይሆናሉ። Arranged marriage ነበረ ከዚህ በፊትም። አሁን ለምሳሌ የንጉስ ሚኒሊክ ልጅ ዘውዲቱ ጌጣለች። ጌጣጌጦቹ አሉ እዚህ ጋር የምናያለን እንደ አሸንክታብ፣ ገጸ ልባብ የሚባሉት እንዲሁም እንደ ወርቀ ዘቦ። ይሄ የሴቶቹ ሳይሆን የበቅሎዋ ወርቀ ዘቦ ይሆናል። ይሄ የግማሽ ጨረቃ ዲዛይን ያለው ማለት ነው። የአፄ ዮሐንስ ልጃቸው ናቸው። አድዋ ጦርነት ላይ ትልቅ ለተወሰነ ጊዜ እዚህ ቤተ መንግስት ላይ እንደነበሩ ነው። ያው አርጅቶ በነበረበት ጊዜ ይታያቸዋል። ቤተ መንግስቱ እዚህ ከውጭ ሆኖ ነው ፎቶግራፉ። ራስ ስዩም መንገሻ እናያለን እዚህ ጋር። ራስ ስዩም መንገሻ የአፄ ዮሐንስ የልጅ ልጅ ናቸው። እዚህ ጋር እናያቸዋለን ማለት ነው። የ swordfish የሚባል የአሳ ዝርያ አለ። አጥንቱ ነው ይሄ። አፉ አካባቢ እንደዚህ ሹል ነገር ነው እና ስጦታ ይሆናል ለቤተ መንግስቱ። ይሄ ክብር ካባቸው እኚህ ከ1938 እስከ 53 ባለው ጊዜ፣ ከዛ በፊት ግማሹን፣ ከ1938 እስከ 53 ግን ሙሉ የትግራይ ጠቅላይ ገዢ ነበሩ። 53 ላይ ገርማሜ ንዋይና መንግስቱ ንዋይ መፈንቅለ መንግስት ሲሞክሩ ከተገደሉት 60 መኳንንቶች አንዱ ናቸው። የቤኔቶ ሙሶሎኒ ምስልን ነው የምናየው። የቤኔቶ ሙሶሎኒ ምስል ይሆናል። የእሳቸው ሰራዊት የማረከውን። በነገራችን ላይ 5 ዓመት ጣሊያናውያን በቆዩበት ጊዜ መጀመሪያ ላይ ከተማ ላይ እንዲሰቅሉት፣ እንደ ሐውልት እንዲሰቅሉት ነበር ይዘውት የመጡት ከጣሊያን ድረስ ማለት ነው። ሆኖም ያው ተማርከዋል ማለት ነው። ከነሐስ የተሰራ ነው። የሚስጥር በራቸው ነው። ከመኖሪያ ቤታቸው ወደዚህ የሚገቡበት ብቸኛው በር ይሆናል ማለት ነው። ሁለት አጥር ስለነበረው አንደኛው አጥር ከዚህ ህንፃ ጫፍ ወደ ታች የሚወርድ፣ ሁለተኛው ደግሞ ከመኖሪያ ቤታቸው ጫፍ ወደዚህ የሚመጣ አጥር ነበረው ማለት ነው። እዚህ ጋር የምትመለከቱት ስጦታ ነው። ይሄ ስጦታ ከንግስት ኤልሳቤጥ ነው። ለማን? ለልዑል ራስ መንገሻ። ይህ ደረጃ ነው። ይሄ ደረጃ 150 ዓመት በጥንካሬ የቆየ ነው። አንዳንድ ለውጦች ቢኖሩ ማጠናከሪያዎች ብረቶች አሉ። እዛ ጋር ጠቋቁር ብረቶች የምናያቸው ማጠናከሪያ የተደረጉለት ይሆናል እንጂ ሁሉም ነገር ግን እዚህ ጋር የምናየው original ይሆናል ማለት ነው። የሚበዛው የእንጨት አይነት የአበሻ ጽድ ነው።
King? Walaikum assalam. Brother, is this original throne?
Yeah, of course.
What?
It's original throne.
I was asking her, I was like, is this replica or the real deal?
No, the real. It dates back 150 years.
Wow.
So this was the throne of Ethiopia. This was the Supreme Court of Ethiopia.
Gee, man, so he was really sitting there.
Yeah, of course. Maybe if you have like, if you want an explanation, I'm just going to end up the discussion with them. የአፄ ዮሐንስ የዙፋን ችሎታቸው ነው የምናየው። የመጨረሻው የፍርድ ቤት ደረጃ በኢትዮጵያ ደረጃ ይሆናል ማለት ነው። ስለዚህ ንጉሠ ነገሥት እስከነበሩ ድረስ የሰራው ሰው ጣሊያናዊ ነው። ጊያካሞ ናሪቲ ተብሎ ይጠራል። ጊያካሞ ናሪቲ ይህን ሲሰራ አጋዥ ነበረው። ሁለት ጣሊያናውያን እንደነበሩ ነግሬያችሁ ነበር። ብቸኛ የሰራው ክፍል ይሄ ይሆናል። ብቻው የሰራው ማለት ነው። የእንጨት ባለሙያም ነበረ። Suez Canal ም እሱ ነበር የሰራው፣ የሚከፈተውና የሚዘጋው ማለት ነው። የእንጨት ዲዛይን ነበር። ከላይ የዘውድ ምስል አለው፣ ንግስናን የሚወክል ይሆናል። የመስቀልም አለው፣ የጉልላት ምስልም አለ። የአፄ ዮሐንስ የክብር ካባ እናያለን ማለት ነው። ቻቸው ናቸው፣ ማህተሞቻቸው ናቸው። ችኛዋ ደጃዝማች እያሉ እዚህ ጋር ግን ያው print ሲደረግ ትንሽ ስህተት አለ። ንጉሰ ነገስት ነው የሚለው። ስለዚህ አብዛኛው ግን በንግስና ጊዜያቸው ላይ የተጠቀሙበት ይሆናል። አረብኛ ደግሞ እንደ ዓለም አቀፋዊ ቋንቋቸው ሲጠቀሙበት እንደነበር የሚያሳየን ምስል ይሆናል ማለት ነው። ወደዚህ የምናየው አትራኖሳቸው ነው። መንፈሳዊ መጽሐፍ የሚያነቡበት ማለት ከዚህ ከላይ መጽሐፍ ማሳቀፊያ ነበረው። ወደዚህ የምናየው በትግርኛ ዲኖ ይባላል። ከአንበሳ ፀጉርና ቆዳ የተሰራ የጎፈር ካባ ማለት ነው። ይሄ ለጦር አበጋዞቹ ነው የሚያገለግለው። አፄ ዮሐንስም ይሄ የራሳቸው የአፄ ዮሐንስ ይሆናል የጎፈር ካባው ማለት ነው። አፄ ዮሐንስ ሳንጃ አልቢን ጠበንጃቸው ባለወርቅ ቃታ ጠበንጃ፣ ቃታዋ ወርቅ ነች መተኮሻዋ። ሽጉጣቸውንም እናያለን እዚህ ላይ። ይሄ ኮዳ ከታች እንዳየነው አይነት ውሃ ወይም ጠጅ ማስያዣ ይሆናል።
እንግዲህ ከዚህ showcase ብቻ ሰይፋቸው፣ ገራዴያቸው፣ ዝናራቸው፣ ሳንጃቸው ተሰርቀዋል። ከዚህ ጽሁፍ ስለነበረው ለይተው ሆን ብለው የወሰዱት ይሆናል እና የሰይፋቸው ሰገባ አለ። አፎት የሳንጃቸውንም እናያለን እዚህ ጋር ማለት ነው። ስለዚህ ሽንት ቤታቸው ይሆናል ማለት ነው። ያው የሚበዛው የእንጨቱ አይነት የተሰራው የቤተ መንግስቱ ማለት ነው። እንጨቱ ይሄ ነው ጽድ የሚባለው። የሀበሻ ጽድ ማለት እንደዚህ ነው። ከዴሳ የመጣው ማለት ነው። ለቤተ መንግስቱ ሲገነቡ ከዴሳ ያመጡት ለዚህ አይነት እንጨት። መስቀል በዓል እዛ ነው የሚከበረው፣ ደመራ ማለት ነው። 16 ላይ ከላይ ሰው ይወጣል፣ እዛ ላይ ደመራ ይለኮሳል ማለት ነው። በት የነበረ ቦታ ነው። ሁለት ቤተክርስቲያኖች አሉ። የቅዱስ ገብርኤል እና የቅዱስ ሚካኤል ታቦት የነበራቸው ክፍሎች ናቸው። ታቦቶቹ ሲነግሱ እንግዲህ ህድሞ እንደነበረ ነግሬያቸዋለሁ። በዚህ መሀል ላይ ምንጣፍ ተደርጎለት ካህናቱ እዚህ ወረብ ያካሂዱ ነበር ማለት ነው። ስለዚህ እዛ ውስጥ ላይ ያለውን የሃይማኖታዊ መስቀል መጽሐፍ አለ። ጎበኛችሁ በጣም እናመሰግናለን።
እኛም በጣም እናመሰግናለን። ቀጥታ ምንም አላወራንም። አሁን ልተንፍስ ትላላችሁ እና ታሪኩ በጣም ደስ ይላል። ተመስጬ ነው እየሰማሁ የነበረው። እግዚአብሔር እንደዚህ አይነት ታሪክ አለን እንዴ እስከምል ድረስ እና በጣም በጣም ደስ ይላል።